ራዲዮ ጣቢያ ነው።
ከዋሽንግተን ዲሲ በአጭር ሞገድ በ19 እና በ25 ሜትር ባንድ እንዲሁም በናይል ሳት ቪኦኤ 24 ላይ የሚተላለፍላችሁ ስርጭት ጀመረ።
የኢትዮጵያና የኤርትራ ሕዝቦች ከእንግዲህ ሁለት ሕዝቦች ናቸው ብሎ የሚያስብ እውነታውን ያልተረዳ ነው።
የኤርትራ ፕሬዝዳንት ኢሳያስ አፈወርቂ ናቸው ዛሬ ይህንን ያሉት።
የኢትዮጵያውን ጠቅላይ ሚኒስትር ጽሕፈት ቤት ኃላፊ አቶ ፍጹም አረጋን አነጋግረናል።
ዶክተር አብይ አህመድ ባለፈው በአስመራ ያደረጉት ጉብኝት በኤርትራ ሕዝቦች እንዲሁም በአስመራ ከተማ ነዋሪዎች ከፍተኛ የሆነ የፍቅር አቀባበል ማግኘታቸውን የተመለከተ የኢትዮጵያ ሕዝብ ልቡን ከፍቶ ከጠዋት ጀምሮ ሲጠባበቅ ቆይቶ ቤተ መንግስትም ድረስ ሸኝቶ ከዛ አሁን ደግሞ ሐዋሳ ሲገቡም ከፍተኛ የሆነ አቀባበል በከተማው ነዋሪ ኢንዱስትሪ ፓርኩ አካባቢ ነበር። አሁን ደግሞ የምሽት የራት ፕሮግራም ከመጀመሩ በፊት የመጣ አንድ ትልቅ ግመል በክቡር ጠቅላይ ሚኒስትሩ ክቡር ፕሬዚዳንት ኢሳያስ በስጦታ መልክ ተበርክቶላቸው በጣም መደሰታቸውን ገልጸዋል።
ዘገባ ይዘናል። በዚህ ላይ
ሻለቃ ዳዊት ወልደ ጊዮርጊስ ደግሞ እንዲህ አሉ።
ዛሬ በጣም ስሜታዊ ቀን ነበር ለኔ። ቆፍጣና ወታደር፣ በወታደርነት ሙያ በስነ ስርዓት ያደግኩ ስለነበርኩ ብዙ ጊዜ በስሜት ብዙ አልነፋረቅም። ግን ዛሬ ግን ስሜቴ በጣም ተነክቶ ብቻዬን ነበር ያለሁት። በቴሌቪዥን ይህንን ሁኔታ ስከታተል በጣም ነው ስሜቴ የተነካው። በጣም ነው ደስ ያለኝ። በጣም ነው እንባ ያቀረርኩትና በእውነቱ ልዩ ቀን ነበር ለኔ በዳዊት ወልደ ጊዮርጊስ በተለይ።
በዘመነ ደርግ የኤርትራ ዋና አስተዳዳሪና በኋላም ምክትል ውጭ ጉዳይ ሚኒስትር ነበሩ። ሻለቃ ዳዊት አነጋግረናቸዋል።
ሙሉ የምሽቱ ዝግጅት ከፕሬዚደንት ኢሳያስ የኢትዮጵያ ጉብኝት ጋር የተያያዘ ነው። አብራችሁን ቆዩ።
ብርሃን ኃይሉ ፕሮግራሙን ትመራለች። የምናስተናግዳችሁ አዲሱ አበበና
እኔም ሰሎሞን አባተ ነን። አሁን የምሽቱን ዋና ዋና የዓለም ዜና አዲሱ ያሰማናል።
ቀደም ሲል እንደተገለጠው ዛሬ ቅዳሜ ሐምሌ 7 ቀን ለ3 ቀናት ጉብኝት ኢትዮጵያ የገቡት የኤርትራ ፕሬዝዳንት ኢሳያስ አፈወርቂ ከጥቂት ሰዓታት በአዲስ አበባ የቤተ መንግስት ቆይታ በኋላ የሐዋሳን ኢንዱስትሪ ፓርክ ለመጎብኘት ወደዚያው አምርተዋል። ፕሬዝዳንት ኢሳያስ ቦሌ ዓለም አቀፍ አውሮፕላን ጣቢያ ሲደርሱ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድን ጨምሮ የክልሉ አስተዳዳሪዎች፣ ሚኒስትሮች፣ የሃይማኖት አባቶች፣ ታዋቂ ግለሰቦችና የጥበብ ሰዎች ተገኝተው ደማቅ አቀባበል አድርገውላቸዋል። ይህ ታሪካዊ መሆኑ የተነገረለት ጉብኝት በሁለቱ አገሮች መካከል ለ20 ዓመታት የዘለቀውን ወታደራዊ ፍጥጫ ለማቆም አንድ ከፍተኛ እርምጃ መሆኑም ተነግሯል። ባለፈው ሳምንት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ኤርትራን በጎበኙበት ወቅት ሁለቱ መሪዎች በየአገሮቻቸው ኤምባሲዎች ለመክፈትና የበረራ ፕሮግራሞች ለመጀመር ስምምነት መፈራረማቸው አይዘነጋም። ፕሬዚዳንቱ በብሔራዊ ቤተ መንግስት በተደረገላቸው የምሳ ግብዣ ተገኝተው ባደረጉት ንግግር ቀደም ሲል እንደሰማችሁት ከእንግዲህ የኢትዮጵያና ኤርትራ ሕዝቦች ሁለት ሕዝቦች ናቸው ብሎ የሚገልጹ አካላት ካሉ ሐቁን የማያውቁ ናቸው ብለዋል። ነገ እሁድ ደግሞ ጠቅላይ ሚኒስትር አብይ አህመድና ፕሬዚዳንት ኢሳያስ አፈወርቂ ንግግር በሚያደርጉበትና 25,000 ሕዝብ ይገኝበታል በተባለው በሚሌኒየም አዳራሽ የኢትዮጵያና የኤርትራ ሰላም ማብሰሪያ መድረክ ይካሄዳል። አድማጮች፣ የኤርትራውን ፕሬዝዳንት የኢትዮጵያ ጉብኝት በተመለከተ የዛሬው በዛ ያሉ ዝግጅቶች ያካተቱ መሆናቸውን በመግለጥ ከዜናው በኋላ እንደምናቀርብ እንገልጻለን። ይህ የአሜሪካ ድምፅ ራዲዮ ጣቢያ ነው። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ኢትዮጵያና ኤርትራ ለሰላም በደረሱት ስምምነት የተሰማቸውን ደስታ ገለጡ። ፕሬዝዳንት ማክሮን የኢፌዴሪ ጠቅላይ ሚኒስትር አብይ አህመድን በስልክ አነጋግረዋቸዋል። ፕሬዝዳንት ማክሮን አሁን ላይ በኢትዮጵያ እየታዩ ያሉ ለውጦችን ፈረንሳይ የምትደግፍ መሆኗን ገልጠዋል። ፕሬዝዳንቱ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ፈረንሳይን እንዲጎበኙም ጥሪ ወይም ግብዣ ተደርጎላቸዋል። የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ የኢትዮጵያን በውጭ አገሮች ይወከላሉ ያሏቸውን 8 አምባሳደሮች መሾማቸውን ራዲዮ ፋና ገልጧል። ሹመቱን በተመለከተ ባገኘነው ዜና መሰረት ወደፊት ሌሎች ተሿሚዎችም ይኖራሉ። የአምባሳደሮችን አሿሿም በተመለከተ ሰሞኑን ባስተላለፍነው ፕሮግራም ላይ በአዲስ አበባ ዩኒቨርሲቲ የታሪክ መምህር አቶ አበባው አያሌው ይህን ማለታቸው አይዘነጋም።
አለመታደል ሆኖ ምንድነው የኛ ሀገር አምባሳደሮች የተባረሩ ካድሬዎች ናቸው አብዛኛው፣ ወይንም ደግሞ የታመሙ ጡረታ የወጡ ካድሬዎች ናቸው። እነዚህ ለሀገሪቱ ኢንቨስትመንት ይስባሉ፣ ሀገሪቱን በመልካም ሁኔታ ገጽታ ይገልጻሉ፣ ወይንም ሌላ ብዙ ነገር ያስተዋውቁ ስለማይችሉ በውጭ ዲፕሎማሲ በኩል ጠቅላይ ሚኒስትር ዶክተር አብይ ትልቅ እርምጃ መውሰድ አለባቸው።
አቶ ሽፈራው ሽጉጤን ያካተተው የስምንት አምባሳደሮች ሹመት ይፋ የሆነው ትናንት ማታ መሆኑ ይታወቃል። ኢትዮጵያን ለጊዜው ባልተገለጡ የውጭ ሀገሮች የሚወከሉ አምባሳደሮች ሽፈራው ሽጉጤ፣ አለማየሁ ተገኑ፣ እሸቱ ደሴ፣ አዛናው ታደሰ፣ ዮናስ ዩሱፍ፣ ድሪባ ኩምሳ፣ ያለው አባተ እና አብዱል ፈታህ አብዱላሂ ናቸው። ይህ በእንዲህ እንዳለ በአሁኑ ሰዓት ኢትዮጵያን እየጎበኙ የሚገኙት ፕሬዝዳንት ኢሳያስ የሚመሯት ኤርትራም ሰኞ ዕለት አዲስ አበባ ላይ ኤምባሲዋን ትከፍታለች። ልጆቻቸው በቅሊንጦ ማረሚያ ቤት ታስረው እንደሚገኙ የገለጡ የእስረኛ ቤተሰቦች ዛሬም ወደ ውስጥ ገብተው ስንቅ ማቀበል እንዳልቻሉ ለአሜሪካ ድምፅ ገልጠዋል። ወደ እስር ቤቱ ሲሄዱም ድብደባና ወከባ እንደተፈጸመባቸው ተናግረዋል። ጽዮን ግርማ ዝርዝር አላት።
በቂሊንጦ ማረሚያ ቤት ውስጥ በተለያዩ ወንጀሎች ተከሰው ጉዳያቸውን በመከታተል ላይ የሚገኙ እስረኞች በሀገሪቱ ውስጥ ለሌሎች እስረኞች የተሰጠው ምህረትና ይቅርታ ለእነርሱም እንዲሰጣቸው በመጠየቅ ከትላንት በስቲያ ጀምሮ ባደረጉት የምግብ ማቆም አድማና ተቃውሞ ምክንያት በሩ በመዘጋቱ ልጆቻቸው ያሉበትን ሁኔታ ገብተው ማየት እንዳልቻሉ ቤተሰቦች ለአሜሪካ ድምጽ ገለጹ። ልጄ ታስሮብኛል ያሉ እናት ያለ ፍትህ ተንከራተትን ይላሉ።
እኔ አበበች ገብረመድህን ያው 3 ቀናቸው ተዘግቷል። የቋጠርኩትን እንጀራ ይዤ እመላለሳለሁ። ለአራት ጉዳይ እዛ ደረስን። አትሄድም ተብለን ከመኪና የለም ብሎ ተብሎ ተዘግቶብን ከዛ የአንድ ሰዓት መንገድ በእግራችን ተጉዘን እዛ ደረስን። እንዳትጠጉ ነው የሚሉት፣ ይደባደባሉ፣ ይማታሉ። በቃ 3 ዓመታችን ፍትህ የለ ምን የለ ምን የለ። ይቀርባሉ፣ ዳኛ ጎደለ ይባላል፣ ይቀርባል፣ እንደዚህ አልተሟላም ይባላል። ይኸው እየተመላለስኩ ነው። ልጄ ይኸውልሽ እኔ ማርካቶ ነው ሻይ የሚሸጠው። እግሬ ተሰንክሎ ይኸው 3 ዓመት ሙሉ ማረሚያ ያመላለሳሉ ፍትህ በሌለበት።
ሌላ እርሳቸውም ልጃቸው እንደታሰረባቸው የገለጹ አባት ደግሞ
መኮንን ይባላል። መኮንን ለማ ይህ ነበረ። በጣም በኃይለኛ ሁኔታ ወደዛ አካባቢ ለማቅረብ አልተቻለም። በዱላ እያባረሩን ሰውን ትራንስፖርት እንኳን እንዳይመጣ እያደረጉ ህዝብን እያንገላቱ ያሉት ብዙ አቅመ ደካሞች ተመትተዋል። ከትላንትና ጀምሮ ዛሬም እየተባረን ነበረ። በአስቸኳይ እዛ ቦታ ላይ ምንም ነገር መብት ለህዝብ ሊሰጡ አልቻሉም። ሰብአዊ መብት የለም እዛ አካባቢ ላይ። ሀብታችን ተገፍተናል። ልጆቻችን ይሞቱ ይኑሩ ይብሉ ይጠጡ አናውቅም።
ሌላዋ እናት ልጆቻችን ያሉበትን ሁኔታ የሚነግረን አጣን ብለዋል።
ሌላ ገብረ ማርያም ትናንትና ስንሄድ እኔ እንደውም እንትን ብለን በቃ ነገ ታገኛላችሁ እዚህ ብለው ያው ደብድበው ደብድበው አባረሩ። ዛሬም ይኸውልሽ እስከ 10 ሰዓት ድረስ እዛ ቆይተን ምንም መፍትሄ ፈለጉ አትገቡምም አታዩንም እዚህ ጋር አጠገቡም እንዳትቀርቡ ብለውን እኛ ታች ኮንዶሚኒየም ጋር እነሱ ላይ ያዘከበውን ልጆቻችንን አሳዩን ያለው ምን የሌለው ምን እንትን አሳዩን ስንላቸው የራሳችሁ ጉዳይ ነው፣ ቆዩ በቃ አይቻልም፣ አትገቡም።
ሁኔታውን በተመለከተ ለሀገር ውስጥ መገናኛ ብዙኃን ምላሽ የሰጡት የፌዴራል ማረሚያ ቤቶች አስተዳደር ዋና ሱፐር ኢንተንዳንት አሰፋ ኪዳኔ ታራሚዎቹ ጥያቄያቸውን ያቀረቡት ስርዓት አልበኝነት በተሞላበት መንገድ መሆኑን፣ በተጨማሪም አጥር ሰብረው ሊወጡ ሲሉ አረጋግተን መልሰናቸዋል፣ የሚመለከተው አካል ያነጋግረን ብለዋል፣ የሚመለከተው አካል እንዲያነጋግራቸው እናደርጋለን የሚል ምላሽ ሰጥተዋል።
ጽዮን ግርማን ለዘገባው አመሰግናለሁ። ይህ የአሜሪካ ድምፅ ራዲዮ ጣቢያ ነው። ዛሬ ሶማሊያ ዋና ከተማ ሞቃዲሾ ውስጥ በሚገኘው የፕሬዝዳንቱ ቤተ መንግስት አጠገብ የደረሱ ሁለት መኪና ላይ የተጠመዱ ፈንጂዎች አምስቱን አጥቂዎች ጨምሮ በጠቅላላው ስድስት ሰዎች መሞታቸውን የአይን ምስክሮች ገልጠዋል። አካባቢው በነበሩ ምስክሮች ገለጣ መሰረት በፍጥነት ትነዳ የነበረች መኪና ፒስ ጋርደን በተባለው መናፈሻ ስፍራ ስትደርስ ፍንዳታ በማድረሷ በጸጥታ አስከባሪዎችና በታጣቂዎች መካከል ከባድ የተኩስ ልውውጥ ተካሂዷል። በዚህ ጥቃት በሌሎች ተጨማሪ ሰዎች ላይም የመቁሰል አደጋ እንደደረሰና ቁስለኞቹ ወደ ሐኪም ቤት መወሰዳቸውንም አንድ የአይን ምስክር ለቪኦኤ ሶማልኛ አገልግሎት ገልጧል። የዩናይትድ ስቴትሱ ፕሬዝዳንት ዶናልድ ትራምፕ ብሪታንያን ጨምሮ የኔቶ ሸሪክ ሀገሮችን በማያካትት ጉባኤ ለመካፈልና ከሩሲያ አቻቸው ቭላዲሚር ፑቲን ጋር ለመገናኘት ነገ ወደ ሄልሲንኪ እንደሚያመሩ ተገለጠ። ሁኔታው ግን አውሮፓውያንን እንዳላስደሰተ ነው የተገለጠው። በዚህም የተነሳ አውሮፓውያን አህጉሪቱ ከኔቶ ውጪ የሆነ የመከላከል ስትራቴጂ ለመቀየስ ስምምነት ላይ ደርሳለች ተብሏል። ይህ በእንዲህ እንዳለ የሩሲያው ፕሬዝዳንት ቭላዲሚር ፑቲን በ2016ቱ የዩናይትድ ስቴትስ ፕሬዝዳንታዊ ምርጫ እጃቸው በእርግጥ ስለመኖሩ በአጽንኦት እንደሚጠይቋቸው ፕሬዝዳንት ዶናልድ ትራምፕ አስታውቀዋል። ሩሲያ በዩናይትድ ስቴትሱ ፕሬዝዳንታዊ ምርጫ እጇ የመኖሩ ወይም ያለመኖሩ ጥያቄ ፌዴራላዊ ምርመራ እንዳስከተለ አይዘነጋም። በመጨረሻም ስፖርት። የዓለም ዋንጫ እየተካሄደ መሆኑ ይታወቃል። ለደረጃ ዛሬ ቤልጂየም እና እንግሊዝ ተጫውተው ቤልጂየም 2-0 በማሸነፍ ሶስተኛ ሆኗል። አንደኛና ሁለተኛው የሚወጡት የሚለየው ነገ ከቀኑ 12 ሰዓት ላይ ፈረንሳይና ክሮኤሽያ በሚያደርጉት ውድድር ይሆናል። ዜናው አበቃ።
አመሰግናለሁ አዲሱ ለዘገባው። ለመሆኑ አንተ የማነህ አዲሱ? ክሮኤሽያ ትላለህ?
አዎ ክሮኤሽያ። እንዴት አወቅ?
በነገራችን ላይ ልክ የዛሬ 20 ዓመት የነበረውን የዓለም ዋንጫ ፈረንሳይ አዘጋጅታ ራሷ ነች የበላችው።
አሁን
ጥሩ ሰሞን አይደለም፣ ጥሩ ሰሞን አይደለም። እሺ፣ ለማንኛውም መልካም ቆይታ እንመኛለን። የተከበራችሁ አድማጮች፣ ከአሜሪካ ድምፅ ራዲዮ ጣቢያ በአጭር ሞገድ በ19 ሜትር ባንድ በ15330 እና በ15640 ኪሎ ሄርትዝ እንዲሁም በ25 ሜትር ባንድ በ11720 ኪሎ ሄርትዝ፣ በተጨማሪም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁ የቅዳሜ ሐምሌ 7 2010 ዓመተ ምህረት ምሽት ልዩ ፕሮግራም ነው።
ፈረስ ምን ያህል ፍቅርን የፍቅር ምልክት ነው። ፈረስ ደግሞ ጓደኛው አይከዳም።
አንጋፋው ኦቦ ሉቤ ብሩ የኦሮሞ ባህልና ታሪክ ተመራማሪ ናቸው። ይዘናቸዋል።
አብራችሁን ቆዩ። ክቡራትና ክቡራን፣ አሁን ወደ መጀመሪያው ቅንብራችን ወይም ዘገባችን እንለፍ።
ቀደም ሲል በዜናው ላይ እንደተገለጠው ለ3 ቀናት ይፋዊ ጉብኝት አዲስ አበባ የገቡት የኤርትራ ፕሬዝዳንት ኢሳያስ አፈወርቂና የልዑካን ቡድናቸውን ይዘው አዳራቸውን ሐዋሳ ከተማ ያደርጋሉ። በአሁኑ ሰዓትም የራት ግብዣ እየተደረገላቸው ሲሆን ነገ ጠዋት በኦሮሞ ባህል የተዘጋጀ የቁርስ ስነ ስርዓት ይጠብቃቸዋል ተብሏል። በአዲስ አበባ ፈረስ ከነጋሻና ጦሩ ተበርክቶላቸዋል። በሐዋሳ ደግሞ በሁለቱ ሀገሮች ባንዲራና በአበባ ያሸበረቀ የግመል ስጦታ ቀርቦላቸዋል። ጽዮን ግርማ የጠቅላይ ሚኒስትር ጽሕፈት ቤት ልዩ ኃላፊ አቶ ፍጹም አረጋን አነጋግራቸዋለች።
የኤርትራና የኢትዮጵያ ግንኙነት በጦርነት ከተቋረጠ ከ20 ዓመታት በኋላ ልክ የዛሬ ሳምንት ለመጀመሪያ ጊዜ የኤርትራን መሬት የረገጡ መሪ የሆኑት ጠቅላይ ሚኒስትር አብይ አህመድ ባደረጉላቸው ግብዣ በተራቸው ዛሬ ረፋድ ላይ የልዑካን ቡድናቸውን አስከትለው አዲስ አበባ የገቡት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከአዲስ አበባ እስከ ሐዋሳ ደማቅ አቀባበል ተደርጎላቸዋል። ምሳቸውን በቤተ መንግስት፣ እራታቸውን በሐዋሳ ተጋብዘዋል። በሐዋሳ የኢንዱስትሪ ፓርኮች ውስጥ የሚገኙ የተለያየ የማምረቻ ፋብሪካዎችን ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በጋራ ጎብኝተዋል። በአዲስ አበባ በኦሮሞ ባህል ትልቅ ቦታ የሚሰጠው ፈረስ ከነጋሻና ጦር፣ በሐዋሳ ደግሞ ግመል በስጦታ መልክ ተሰጥቷቸዋል። አጠቃላይ የዛሬውን ውሎ በተመለከተ የጠቅላይ ሚኒስትር ጽህፈት ቤት ልዩ ኃላፊ አቶ ፍጹም አረጋን ማምሻውን ከሐዋሳ በስልክ አነጋግሬያቸው ነበር።
እንግዲህ በዚህ ምሽት በጣም ጥሩ የሆነ ዝግጅት እንዳለ ነው እየተመለከትን ያለ ነው። ያው የዶክተር አብይ አህመድ ባለፈው በአስመራ ያደረጉት ጉብኝት በኤርትራ ሕዝቦች እንዲሁም በአስመራ ከተማ ነዋሪዎች ከፍተኛ የሆነ የፍቅር አቀባበል ማግኘታቸውን የተመለከተ የኢትዮጵያ ሕዝብ ልቡን ከፍቶ ከጠዋት ጀምሮ ሲጠባበቅ ቆይቶ ቤተ መንግስትም ድረስ ሸኝቶ ከዛም አሁን ደግሞ ሐዋሳ ሲገቡም ከፍተኛ የሆነ አቀባበል በከተማው ነዋሪ በኢንዱስትሪ ፓርኩ አካባቢም ነበር። አሁን ደግሞ የምሽት የራት ፕሮግራም ከመጀመሩ በፊት የመጣ አንድ ትልቅ ግመል በክቡር ጠቅላይ ሚኒስትሩ ክቡር ፕሬዚዳንት ኢሳያስ በስጦታ መልክ ተበርክቶላቸው በጣም መደሰታቸውን ገልጸዋል። በዚህ ድባብ ነው እንግዲህ ወደ ራት የገቡት። አሁን የደቡብ ኢትዮጵያ ሕዝቦች የተለያዩ ብሔረሰቦች እንዲሁም የሀገሪቱ የተለያዩ ብሔረሰቦች የተለያዩ ጣዕመ ዜማ እንዲሁም የኤርትራን ሙዚቃዎች በማቅረብ ላይ ይገኛሉ ማለት ነው። ስለዚህ በዚህ ሁኔታ ላይ የምንገኝ።
በደቡብ ክልል ብሔር ብሔረሰቦች በቴሌቪዥንም እንዳየነው የምርቃት ስነ ስርዓት የሚመስል ተቀምጠው ታይቶ ነበር። እሱ ስነ ስርዓት ምንድን ነበረ?
በሲዳማ ባህል መሰረት እንደሰማሁት ከሆነ ያው እኛ ተቀብለኖታል፣ እግዚአብሔርም ይቀበሎት። ያንን ስነ ስርዓት ያካሄዱት በሲዳምኛ ባህላዊ ዜማ እያዜሙ ማለት ነው።
የግመሎን በተመለከተ ለምንድን ነው ግመል ተመርጦ ሊሰጣቸው የቻለው? ይዘውትስ ይሄዳሉ ወይ?
ይዘውት ይሄዳሉ። አዎ፣ ስጦታ ስለሆነ። ግን ደግሞ በኤርትራ emblem ወይም አርማ ላይ የግመል ምስልም ስላለ ክቡር ፕሬዚዳንቱም ግመል እንደሚወዱ የሚያውቁ ሰዎች ጥሩ ስጦታ ነው ብለው ጥናት አድርገው በመጠቆማቸው እንደሆነ የተረዳሁት። ስለዚህ እሳቸውም በጣም እንደተደሰቱ ተገንዝቤያለሁ።
ሌላ ወደ አዲስ አበባ እንደው ልመልሶትና አዲስ አበባም የኦሮሚያ ክልል ፕሬዚዳንት አቶ ለማ መገርሳ ፈረስ ጋሻና ጦር እንዳበረከቱላቸው እንደውም እርስዎ በትዊተር ገጾት ላይ የመጀመሪያ ሰበር የሚባለውን ዜና ከፎቶ ጋር እርስዎ ነው ያወጡትና እሱስ ለምንድን ነው የተመረጠው? ስለሱ ስጦታ እስቲ ንገሩን።
እንግዲህ ባህል እንደተረዳሁት ትልቅ የከበረ ስጦታ ለትልቅ ሰው ተብሎ የፍቅር መግለጫ ስጦታ እንደሆነ ነው። ስለዚህ የአክብሮቱ መግለጫ እንደሆነ ነው የተረዳሁት።
የሁለቱ ሀገሮች የሰላም ስምምነት ሲጀመር በውጭ ጉዳይ ሚኒስትሩ በኤርትራ የውጭ ጉዳይ ሚኒስትር ኦስማን ሳሌህ የተመራው የልኡካን ቡድን ወደ ኢትዮጵያ ሲመጣ መጀመሪያ ወደ ሐዋሳ ኢንዱስትሪ ፓርክ ተጉዘው ነው የጎበኙት። አሁንም ፕሬዚዳንቱ ተመልሰው ሲመጡ ወደ ሐዋሳ ነው የወሰዳችኋቸውና የተለየ ምክንያት አለው?
እንግዲህ በአሁኑ ሰዓት ሀገራችን ላይ industrialization ለማስተዋወቅ ከፍተኛ ጥረት በማድረግ ላይ ነው የምንገኘው። በአንድ ቦታ ላይ 52 ፋብሪካዎች የተገነቡበትና zero liquid discharge facility ያለው international company ዎችም ጭምር 19 ሀገሮች የመጡ ኩባንያዎች ያሉበት፣ እሺ፣ አዎ፣ ዓለም አቀፍ ኩባንያዎችም እንደዚሁ ከ19 ሀገር የመጡ ኩባንያዎች ጨርቃ ጨርቅንና የጨርቃ ጨርቅን ስፌት በመስራት ከአፍሪካ ቀዳሚ ፓርክ ነውና ይሄ እንግዲህ በማደግ ላይ ያሉ ሀገሮች በሙሉ ከግብርና ወደ ኢንዱስትሪ በማለት የሚያድጉ ከመሆናቸው ጋር ተያይዞ በዋናነት መጻኢ ዕድላችንም በጋራ በዚህ መልክ ይመሰረታል የሚልም ነው።
ዓለም አቀፍ ኩባንያዎች
እናም በአንድ በኩል የምንኮራበትና ግን ደግሞ መጀመሪያችን በመሆኑ በሌሎች ቦታዎች ከ15 ሞዴል በማድረግ ስለዚህ ለዛም ጥሩ ምሳሌ ስለሚሆን ትስስራችንም አብሮ ለማደግ ነው ብለን ስለምናምን በእኛ በኩል በዚህ መልክ እየሄድን እንደሆነ ለማሳየት ነው። እነሱም በጥሩ ሁኔታ ምክንያቱም የህዝቡን መለወጥ የማይፈልግ ስለሌለ የጎበኙት ሁሉ እንደ ጥሩ ሞዴልነት እያዩት ነው። ስለዚህ ይሄም አብሮ ለመስራት አብሮ ለማደግ ትልቅ መንገድ እንደሆነ ነው። ለምሳሌ የኢንዱስትሪ ፓርክ እነሱ አካባቢ እንዲገነባ የሚፈልጉ ከሆነ የኢንዱስትሪ ፓርኮች ውጤቶች አሁን የሐዋሳ ኢንዱስትሪ ፓርክ 100% ወደ ውጭ ገበያ የሚቀርብ በመሆኑ የወደብ አገልግሎትንም ለመጠቀም እድል ያለን መሆኑን ለማሳየትም በብዙ መልክ ለመተሳሰር ቅድሚያው ፍቅር ስለሆነ፣ መተሳሰብ ስለሆነ፣ መቀራረብ ስለሆነ ቀጥሎ ደግሞ አንዱ ያለውን ሌላው የሌለውን ደግሞ ያለው ደግሞ የምናደርገው ጥረት ያሉንን እድሎች ለማሳየትም ጭምር ነው። ሌላው ሐዋሳ መረሳት የሌለበት በጣም ውብ የሆነ በሐይቅ የተከበበ እንትን የሐዋሳ ሐይቅ ያለበት ለቱሪስትም ተመራጭ ለእረፍትም ተመራጭ ቦታም ስለሆነ እንደ ሪዞርትም የኢንዱስትሪ ከተማ አድርገን መውሰድ እንችላለን። ስለዚህ በእነዚህ ምክንያቶች እንደሆነ ነው የምገምተው።
ከዚህ በኋላ ቀጣይ ያለው ፕሮግራማቸው ምንድነው? ሐዋሳ አዳራቸውን ያደርጋሉ። አያይዘው ደግሞ የነገ ፕሮግራማቸውን ቢገልጹልኝ።
በነገው ዕለት ባህላዊ ቁርስ ስነ ስርዓት ይኖራል። በኦሮሞ ባህል የተዘጋጀ የቁርስ ስነ ስርዓት እንደሚኖር ይጠበቃል። ከዛም ወደ አዲስ አበባ በመመለስ የምሳ ፕሮግራም ከክቡር ጠቅላይ ሚኒስትሩ ጋር ይኖራቸዋል። ከሰዓት በኋላ በሚሊኒየም አዳራሽ ከ25,000 በላይ የሆኑ ታዳሚዎች በሚገኙበት ክቡር ፕሬዝዳንቱ ንግግር ያደርጋሉ ተብሎ ይጠበቃል። የተለያዩ ጣዕመ ዜማዎችም በሁለቱም አገሮች ድምፃውያን እንደሚቀርብ ይጠበቃል። ላይ ምናልባት ያው በ4 ቀን በጥገና ላይ እየተካሄደለት የሚገኘው የኤርትራ ኤምባሲ ባንዲራውንም ይሰቅላል፣ officially ስራውን ይጀምራል ብለን እንጠብቃለን። እንግዲህ ከዛ ጉዞ ወደ አስመራ ይሆናል ብለን እንጠብቅ።
ጠቅላይ ሚኒስትር ጽህፈት ቤት ልዩ ኃላፊ አቶ ፍጹም አረጋ ለሰጡን ማብራሪያ በአሜሪካ ድምጽ ስም አመሰግናለሁ።
እኔም አመሰግናለሁ።
እኔም አንቺን አመሰግናለሁ ጽዮን። በነገራችን ላይ ቅድም የአዋሳው እራት አለቀ ወይ ሲልሽ አዲሱ ሰምቼ ነበርና አለቀ እንዴ?
እየተበላ ነው።
አዲሱ ምን ነክቶት እንደሆነ አላውቅም። ምሳ ሰዓት ነው ራበው መሰለኝ። ምን ሆነ? ምን ተባባሉ? ምን ተደረገ እራቱ ላይ?
እንግዲህ አሁን እንደሰማችሁት አቶ ፍጹም አረጋን ካነጋገርኳቸው በኋላ አሁን ንግግር አድርገዋል። ጠቅላይ ሚኒስትር አብይ አህመድም ፕሬዚዳንት ኢሳያስ አፈወርቂም። ጠቅላይ ሚኒስትር አብይ አህመድ እንግዲህ አጠር አድርጌ ነው ባደረጉት ንግግር ምንድን ነው ያሉት? ዛሬ አዲስ ግንኙነት የምንጀምርበት ቀን ሳይሆን ጥቁር መጋረጃ የምንቀድበት ቀን ነው።
በግንኙነቶቹ
በግንኙነቶቹ መካከል ቆሞ የነበረውን እና ከኤርትራ ጋር ያገኘነው ፍቅር በ50 ቢሊዮን ወይም በ100 ቢሊዮን እንኳን ልንገዛ የማንችለው ነገር ነው ብለዋል። የፕሬዝዳንት ኢሳያስ አፈወርቂ ደግሞ ተከትለው ሲናገሩ ከአስተዋይ መሪ ቀጥሎ መናገር ከባድ ቢሆንም በልማት እድገት ላይ በምናደርገው ግንኙነት አቅጣጫ አብይ እንዲመራን ወይም መሪ እንዲሆን ከፊት እንዲሆን እኔ ደግሞ አግዘዋለሁኝ እና እሱ ይምራን ብለው የመሪነቱን ወደ
አካባቢያዊ መሪ ያደረጓቸው ማለት ነው።
የጀርመኑን የመሰለው ግንብ
ፈረሰ ማለት ነው። በነገራችን ላይ በቅዱስ መጽሐፍም ተጽፎ ያለ ነገር አለ። ንጉሥ ሰሎሞን ምን ላድርግልህ ብሎ እግዚአብሔር ሲጠይቀው የፈለገውን ነገር ላድርግልህ ሲለው ምንም አልፈልግም፣ ይህንን ህዝቤን የምመራበትን ይህን ትልቅ ህዝቤን የምመራበትን ጥበብና ማስተዋል ብቻ ስጠኝ አለውና ሰጠው፣ ዘርግፎ ሰጠው ሁሉንም ነገር።
በነገራችን ላይ ፕሬዝዳንት ኢሳያስ አፈወርቂ በትግርኛ ቋንቋ ነበር እና ይሄ የትግርኛ ቋንቋ ነው፣ የትግርኛ ዝግጅት ክፍላችን የተረጎሙልን ነው። ነገር ግን ጠቅላይ ሚኒስትር አብይ ደግሞ ወደ አማርኛ ሲመልሱት አይ እሱ ይመራል እኔ እከተላለሁ ብለው እንደገና
ምንም አይደለም። ብልህ አመራር፣ ጥበብና ማስተዋል ያለው አመራር ይኑር።
ሲቀባበሉት ነበረ።
ለማንኛውም በጣም እናመሰግናለን ጽዮን። እንግዲህ እየተከታተልን ይህንን የፕሬዚደንት ኢሳያስን የአዲስ አበባ ጉብኝት ከሰሞኑም እሳቸው እዛ እስካሉ ድረስ እናቀርባለን። በዚህ ምሽትም ቀሪ ዘገባዎቻችን ሁሉ ከዚሁ ጉብኝት ጋር የተያያዙ ናቸው። እንግዲህ ፕሬዚደንት ኢሳያስ አፈወርቂ በብሔራዊ ቤተ መንግስት ባደረጉት አጭር ንግግር ላይ የኢትዮጵያና የኤርትራ ሕዝብ ሁለት የተለያዩ ሕዝብ ናቸው የሚል ሞኝ ነው ብለዋል። ፕሬዚደንት ኢሳያስ ከመሩት ከፍተኛ ቡድናቸው ጋር አዲስ አበባ ላይ እጅግ የደመቀ አቀባበል እንደተደረገላቸው መለስካቸው አምሃ እዚያው ተገኝቶ ማስተዋሉን ዘግቧል።
የአዲስ አበባና የአካባቢው ሕዝብ የቦሌን መንገድ ይዞ ቦሌ ዓለም አቀፍ አውሮፕላን ጣቢያ መግቢያ ድረስ መደርደር የጀመረው ገና ከንጋቱ 12 ሰዓት አካባቢ እንደነበረ የተመለከቱ ይናገራሉ። በመደበኛ አጠራሩ አፍሪካ ጎዳና፣ በተለምዶ ስያሜው ደግሞ ቦሌ መንገድ ለወትሮውም ቢሆን ቅዳሜ ጠዋት የተሽከርካሪው ቁጥር ብዙ የሚባል አይደለም። ዛሬ ግን ከዘወትሩ ቅዳሜም ያነሰ ነበረ። በዛሬው ቅዳሜ በተሽከርካሪው ፈንታ እግረኛው እጅግ ብዙ ነበር። ፕሬዚዳንት ኢሳያስን ሊቀበል የወጣው ይሄ ሕዝብ የሁለቱን አገሮች ሰንደቅ ዓላማ ያውለበልባል። ወጣቶችና ሕፃናት በፊቶቻቸው ላይና በቀኝና በግራ ጉንጮቻቸው የሁለቱን አገሮች ሰንደቅ ዓላማ ቀለሞች ተቀብተዋል። እዚያም እዚህም እልልታ አለ፣ ይጨፈራል። አውሮፕላን ማረፊያው ውስጥ ደግሞ ከፍተኛ የመንግሥት ባለሥልጣናት፣ የሃይማኖት መሪዎች፣ የኪነ ጥበባት ሰዎች ተሰልፈው የፕሬዝዳንት ኢሳያስን መምጣት ይጠባበቃሉ። ልክ 3 ሰዓት ከ48 ደቂቃ ሲሆን ፕሬዝዳንቱን የያዘው አውሮፕላን ደረሰ። እንደቆመም ጠቅላይ ሚኒስትር አብይ አህመድ ተቀብለዋቸው የክብር ዘቡን ሰልፍ ጎበኙ። የሁለቱ አገሮች ብሔራዊ መዝሙሮችም በሙዚቃ ቡድኖች ተሰሙ። ጠቅላይ ሚኒስትሩ ፕሬዝዳንቱን የተቀበሏቸው በመድፍ ተኩስ ጭምር ነበረ። ፕሬዝዳንት ኢሳያስና የመሩት የልዑካን ቡድን በብሔራዊ ቤተ መንግሥት የምሳ ግብዣ ተደርጎላቸዋል። በምሳ ግብዣው ላይ ፕሬዝዳንት ኢሳያስ በትግርኛ ቋንቋ ባደረጉት አጭር ንግግር የኢትዮጵያንና የኤርትራን ሕዝቦች ሁለት የተለያዩ ሕዝቦች ናቸው የሚል የተሳሳተ ወይንም ሞኝ ነው ብለዋል። ጠቅላይ ሚኒስትር አብይ አህመድና ፕሬዝዳንት ኢሳያስ አፈወርቂ ከምሳ በኋላ ወደ ሐዋሳ ከተማ ለጉብኝት አቅንተዋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
ከዚሁ ጉዳይ ጋር የተያያዘ፣ ማለትም ከፕሬዚዳንት ኢሳያስ አፈወርቂ የኢትዮጵያ ጉብኝት ጋር የተያያዘ ዘገባ ነው የሚቀጥለው። ቀደም ሲል እንደገለጽንላችሁ ለኢትዮጵያ ጉብኝታቸው ፕሬዚዳንት ኢሳያስ አፈወርቂ ዛሬ ከአስመራ ሲነሱ የነበረው ሁኔታ የአስመራ ሪፖርተራችን ብርሃነ በርሀ ደግሞ እንደሚከተለው ዘግቦታል።
በፕሬዝደንት ኢሳያስ አፈወርቂ የተመራው የኤርትራ የልዑካን ቡድን ዛሬ ጠዋት ወደ አዲስ አበባ ተጉዟል። የልዑካን ቡድኑ ዛሬ ከአስመራ አየር ማረፊያ ሲነሳ የኤርትራ ከፍተኛ ባለስልጣኖች አሸኛኘት አድርገውለታል። ይህ በፕሬዝደንት ኢሳያስ አፈወርቂ የተመራው የልዑካን ቡድን የኤርትራ የውጭ ጉዳይ ሚኒስተር አቶ ዑስማን ሳልሕ፣ የፕሬዝደንት ኢሳያስ አፈወርቂ ልዩ አማካሪ አቶ የማነ ገብረአብ፣ የኤርትራ የፍትህ ሚኒስተር ወይዘሮ ፎዚያ ሐሽም፣ የኤርትራ የቱሪዝም ሚኒስተር ወይዘሮ አስካሉ መርቆሬዎስ፣ የትራንስፖርትና የመገናኛ ሚኒስተር አቶ ተስፋ ስላሴ ብርሃነ፣ የሀገር ልማት ሚኒስተር አቶ ገርግሽ ተክለ ሚካኤል፣ የባህር ኃይል አዛዥ ሜጀር ጀነራል ሑመድ ካሪካረ፣ የኤርትራው የሀገር ደህንነት ወኪል ብርጋዴር ጀነራል አብርሃ ካሳና የመካከለኛው ክልል ዞን አስተዳዳሪ ብርጋዴር ጀነራል ሮመዳን ዑስማን አውሊያይ የሚገኙበት ከፍተኛ የመንግስት ባለስልጣናትን ያቀፈ ቡድን ነው። እነዚህ ሁለት አገሮች በመካከላቸው ለ20 ዓመታት የቀጠለውን ግጭትና አለመስማማትን ለማስቆም በደረሱበት ስምምነት መሰረት ባለ 5 ነጥብ ታሪካዊ የሰላም ስምምነት።
ሐምሌ 2 2010 አስመራ ላይ በተፈራረሙበት ወቅት በሁለቱ አገራት መካከል የነበረው ጦርነት ማብቃቱ በይፋ መገለጹ ይታወቃል። ፕሬዝደንት ኢሳያስ አፈወርቂ የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ባደረጉላቸው ግብዣ ነው ይህን ይፋዊ የስራ ጉብኝት ለማድረግ ወደ አዲስ አበባ የተጓዙት። ይህ የፕሬዝደንት ኢሳያስ አፈወርቂ የኢትዮጵያ ጉብኝት ከ20 ዓመታት በኋላ በሁለቱ አገሮች መካከል የተደረገ የመጀመሪያ ይፋዊ የስራ ጉብኝት ነው። ብርሃነ በርሀ ለአሜሪካ ድምጽ ከአስመራ።
አመሰግናለሁ ብርሃነ። አሁን ወደ አዲስ አበባ እንመለሳለን። አዲስ አበባና መቀሌ ላይ ያሉ ዘጋቢዎቻችን በፕሬዚደንት ኢሳያስ ጉብኝት ላይ ከየመንገዱ መደበኛ ዜጎችን አነጋግረው አስተያየቶቻቸውን አሰባስበዋል። በቅድሚያ ወደ መለስካቸው እንውሰዳችሁና የአዲስ አበባ ሰው ምን እንደሚያስብ እናሰማችሁ።
ዛሬ ፕሬዚደንት ኢሳያስንና ያስከተሉትን የልዑካን ቡድን ለመቀበል ከአዲስ አበባና ከአካባቢዋ የመጣውን ሕዝብ ቁጥር ለመገመት አልቻልኩም። ምክንያቱም በአውሮፕላን ማረፊያ አካባቢ የነበረውን ሕዝብ ብቻ ነበርና ያየሁት። ከምንጊዜውም በላይ የአዲስ አበባ ነዋሪዎች ያለአንዳች የፍርሃትና የመሸማቀቅ ስሜት ወይም ምን ይሉኝ የሚል ስሜት ሳይታይባቸው ሐሳባቸውን ሲገልጹ ያየሁበት ቀን ቢኖር ዛሬ ነው። እንደ ቀድሞው ጊዜ የድምፅ መቅረጫዬን ይዤ ቀረብ በማለት ላናግራችሁ ስላቸው ሁሉም ስሜቱን ይገልጽ የነበረው አላንዳች ተአቅቦ ነበረ። የአንዳንዶቹን ስሜት አብረን እንካፈል።
እኔ ሲስተር ፋንታ ይባላለሁ።
ለምን መጡ እዚህ?
የዛሬ የኢትዮጵያን ሕዝብ ደስታ አብሬ ልካፈል። ምክንያቱም ሁለት ሀገር አንድ የነበረች ሁለት ተከፍላ ውስጣችን እያደማና እያዘነ የነበረ ብዙ ወንድሞቻችን ያለቁበት ባድሜ የማይረሳ፣ ስለዚህ ያ ቀርቶ በፍቅር ፍቅር ይቅር እንዳለው መንግስታችን ይቅርታ አድርገን ኢሳያስን ለመቀበልና ያለንን ፍቅር ለመግለጽ ነው።
በጣም አመሰግናለሁ።
ሳሙኤል እባላለሁ። እኔ
ለምን የመጡት እዚህ እስቲ ንገሩኝ። እርስዎ?
ያው እዚህ ጋር እንደምታያቸው የኢትዮጵያ ማህበረሰብ ያው ደስታዬን ለመግለጽና ያለውን ግንኙነት የራሴን ጥንካሬ የራሴን አስተዋጽኦ ለማድረግ ነው። ደስታዬን ለመግለጽ።
ለምን ደስ ያለው?
ተለያይቶ የነበረ ነው። በሁለቱም በኩል አግባብ ያልሆነ ጦርነት ተፈጥሮ ያ ደግሞ በፍቅር ሲደረመስ በማየቴ ይሄ ትልቅ ደስታ ነው። የወደፊቱም ደግሞ ብሩህ እንደሆነ ያሳያል። የወደፊቱም በመሻት ያለፈውን በመርሳት ነው።
ወጣት ነህ አንተ፣ ማን ልበል ስምህ?
ሰይድ ይባላል።
ለምን መጣህ?
እዚህ ባለፈው አብይን እዛ ኤርትራ ሲቀበሉት አይቼ ያው ታሪኩን ባላውቀው አቀባበላቸው ያው ወንድሞቼን ያየሁ ስለመሰለኝ ስሜት፣ አሁንም ደግሞ ኢሳያስ አፈወርቂ ሲመጣ እሱንም እነሱ አብይን እንደተቀበሉት ለመቀበል ብዬ ነው ከህዝቡ ጋር የመጣሁት እዚህ።
አንድ ሆነው እንደነበሩ ታውቃለህ? እነዚህ ሀገሮች በአንድ ላይ ይኖሩ ነበረ?
ማለት መስማት እንጂ እዛኔ አልነበርኩም። ግን አሁን ግን ሲታረቁ በመኖሬ በጣም እድለኛ ነኝ። በጣም ደስ ብሎኛልማ።
ወደፊትም ጦርነት አታይም አንተ፣ እድለኛ ነህ።
ያርገ ያርገ።
እህቴ
ልጠየቅ ደስ ብሎኛል። ደስታ ነው ስሜ።
ደስታ።
አዎ።
ለምን መጡ እዚህ?
በጣም ተደስቼ ይሄንን ለማክበር ነው የመጣሁት።
ከዚህ በኋላ ምን ይሆናል ብለው ያስባሉ? እንግዲህ ፍቅሩ ይቀጥላል፣ ችግር የለም ብለው ነው የሚያስቡት? እንዴት ነው?
ያለምንም ጥርጥር ሁሉም ነገር እንደ ኩፍኝ ወጥቶልናል።
ነው እንዴ? ያሉትንም አየህ፣ ፍቅሩንም አየህ፣ ሁሉንም ነበር
ያለፈውን አልቋል። ከዚህ በኋላ ያለው መልካም ነገር ነው።
ከዛሬ 60 ዓመት ምናምን በፊት ልክ እንደዚሁ ባይሆንም፣ በዚሁ ልክ ባይሆንም እንደዚሁ ደስታ ነበረ። ሁለቱ ሀገሮች ተናጥለው የነበሩት አንድ ላይ ሆነው ተከብሮ ነበረ። እንደገና ወደ ጦርነት ይሄ እንደገና ላለመመለሱ እርግጠኛ እንዴት ሆኑ ለማለት ነው።
ምክንያቱም የአሁኑ ሂደት በፖለቲካ አይተነተንም፣ በሳይንስ አይተነተንም፣ በ logic ም አይተነተንም። በፍቅርና በይቅርታ ላይ የተመሰረተ አዲስ phenomena ነው። በታሪክ ታይቶ የማይታወቅ ነገር ነው። ስለዚህ በዚህ ተስፋ አይደለም የማደርገው፣ እንደሚሆን እርግጠኛ ነኝ።
ስም ማን ነው?
እኔ ቀዳማዊ በኃይሉ እባላለሁ።
ከየት ነው የመጣኸው?
እኔ ያው ከኤርትራ ነው የመጣሁት።
ደስ ብሎሃል?
በጣም ደስ ብሎኛል።
ለምን ደስ ያለህ?
ምክንያቱ የፍቅር፣ የሰላም፣ የመደመር አመት ስለሆነልን፣ ደግሞ ይሄን ሁሉ ክብር ሊወስድ የሚገባው እግዚአብሔር ነውና እግዚአብሔር ስላሳየን በጣም ደስ ብሎኛል። የሁለቱም ሀገር ሕዝብ እንደዚህ በፍቅር እንደዚህ ሲሆን ስታይ በጣም የማልገልጸው ደስታ ነው የተሰማኝ። ደግሞ ክብር ለእግዚአብሔር ይሁን።
እዚህ ነበርክ የኖርከው አዲስ አበባ ውስጥ?
አዎ፣ እኛ እንደ ስደተኛ ነው የገባነው፣ ግን ደስ ብሎናል።
በቃ ሰላም በመሆኑ ሁላችንም ረክተናል። ሃሌሉያ።
ለምን ነበር የተደረገው?
ያው በቃ በአንዳንድ ነገር ስለሱ ማውራት አልፈልግም። አሁን ስለ ፍቅርና ስለ መደመርና ስለ ይቅርታ ብቻ ነው የማወራው። ሃሌሉያ።
ወንድም
ክፍሉ ዳኘው፣
አንተም ኤርትራዊ ነህ?
ኤርትራዊ ነኝ፣ ከአስመራ ነው የመጣሁት።
እንዴት ነው ደስታው ዛሬ?
ደስታ መቆጣጠር አልቻልኩም። ባለፈው ጊዜ የኤርትራ አቀባበል ሲያይ ማለት ነው ምን አይነት ጥማት እንደነበረው ህዝባችን ማለት ነው በጣም ተገርመኝ ነበር። በጣም ገርሞኝ ነበርና ዛሬ ሲመጣ ደግሞ ለካ ህዝብ የኢትዮጵያ ህዝብ ትልቅ ጥማት ነበረውና እኛ ሁላችን ወንድማሞች ነን። ይሄን ነገር ያደረገው እግዚአብሔር ነው። ታላቅ ስሙ ይክበር እግዚአብሔር ነው። በቃ ሃሌሉያ። ሌላ ነገር አይደለም።
የኔ ወንድምስ?
አፈወርቂ ግርማ ይባላሉ። እኔ ለመጀመሪያ ጊዜ ነው ወደ ኢትዮጵያ ወደ አዲስ አበባ የመጣው እና በመምጣቴ ደግሞ ይህንን ነገር በማየቴ ለእግዚአብሔርን ትልቅ ምስጋና አቀርባለሁ ማለት ነው። ምክንያቱ እኛ ሁለታችን የተወደድን የተዋለድን ህብረተሰብ ነን።
ይሄ እንግዲህ የሰማነው የአዲስ አበቦች በከፊልም ቢሆን የአዲስ አበባ ነዋሪዎች አስተያየት ነው። የመቀሌ ነዋሪዎችስ? በነገራችን ላይ ሌሎች አካባቢዎች እንደ ሐዋሳ የመሰሉም ፕሬዝዳንት ኢሳያስ የተገኙባቸው ቦታዎች አስተያየት ሰሞኑን እናቀርባለን። አሁን ግን ከመቀሌ የሚገኘው ሪፖርተራችን አለም ፍስሐ ይህንን አሰባስቧል።
ዛሬ ሐምሌ 7 2010 ዓመተ ምህረት በመቀሌ ከተማ ለመካሄድ የታሰበው ሰላማዊ ሰልፍ ለፕሬዝዳንት ኤርትራ አቶ ኢሳያስ አፈወርቂ አቀባበልና ለኤርትራ ሕዝብ ያለን ክብር ለመግለጽ ተሰርዘዋል ሲሉ የትግራይ ኮሚኒኬሽን ቢሮ ኃላፊ አቶ ረዳኢ ሀለፎም ገልጸዋል። ከዚህ በመነሳት የትግራይ ብሔራዊ ክልላዊ መንግስት መግለጫም አውጥተዋል። ካወጣው መግለጫ የሁለት መንግስታት የህዝቦች ሰላም ዘላቂ በሆነ መንገድ ለመፍታት ያሳዩት ዝግጁነትና ተነሳሽነት የትግራይ ብሔራዊ ክልላዊ መንግስት ያደንቃል የሚል ይገኝበታል። ይህ በእንዲህ እንዳለ የኤርትራ ፕሬዝዳንት አቶ ኢሳያስ አፈወርቂ ዛሬ ቅዳሜ ጠዋት አዲስ አበባ ገብተዋል። የአዲስ አበባው ህዝብ ያደረገላቸው አቀባበል በሚመለከት የተሰማቸውን አስተያየት እንዲሰጡኝ ሁለት የመቀለ ከተማ ነዋሪዎች አነጋግሬዋለሁ። የማነ ገብረ መድህን የተሰማውን እንዲህ ይላል።
አቀባበሉ በጣም ደስ ይላል። ባለፈው የአስመራ የነበረው አቀባበል በጣም ተደስተን ነበር። አቀባበሉ በጣም በጣም ነው ደስ የሚለው። ምክንያቱም ዛሬ ያየሁት አዲስ አበባ ህዝብ እና የአካባቢው ያደረገው አቀባበል በጣም ደስ ይላል። እኔ በጣም ተደስቻለሁ። ምክንያቱም ባለፈውም የአስመራ የነበረው አቀባበል በጣም ተደስተን ነበር። ከዛ የበለጠ ደግሞ ዛሬ ያየነው ነገር የሱን ግብረ መልስ ወይ ደግሞ የሱን እናመሰግናለን አይነት ሆኖ ስለታየኝ በጣም ደስ የሚል ነበር።
የማነ ገብረ መድህን ፕሬዝዳንት ኢሳያስ አፈወርቂ ካደረጉት ንግግር ደስ ያለኝና የተሰማኝ የሚለው እንዲህ ይገልጸዋል።
በአቀባበሉ ያየሁት በጣም ደስ ካሉኝ ነገሮች ቤተ መንግስት እንደገቡ ካደረጉት ንግግር ፕሬዝዳንት ኢሳያስ አፈወርቂ ሁለት ነገሮችን ደስ የሚልኝ ነገሮች ሰምቻለሁ። አንዱ ስለ ሁኔታው የነበረውና ይህን ሳያዩ ባለፉት ወይም ደግሞ ይህን ሳያዩ ህይወታቸውን ላጡ ሰዎች አለመኖራቸውን በቃ የተሰማቸውን ስሜት የገለጹበት አኳኋንና የሁለቱም የኢትዮጵያ ህዝብና የኤርትራ ህዝብ ማለት ካሁን በኋላ ይህን ላዩ ሰዎች ሁለት ህዝብ እንዳልሆነ አንድ ህዝብ እንደሆነ የተናገሩበት አነጋገር በጣም ደስ ይላል። Touching ነበር። በቃ
ጠቅላይ ሚኒስትር ኢትዮጵያ ዶክተር አብይ አህመድ በአስመራ ከተማ ደማቅ አቀባበል ተደርጎላቸዋል። ፕሬዝዳንት ኤርትራ አቶ ኢሳያስ አፈወርቂም የአዲስ አበባ ህዝብ በክብር ተቀብላቸዋል። ከዚህ በኋላ ምን መደረግ አለበት የሚለውን የማነ ሲገልጽ፣
የማስበው ቢከናወንም ደስ የሚለኝ የትግራይ አካባቢ ያሉ በተለይ በተለይ የ border አካባቢ ያሉ ህዝቦችና የኤርትራ border አካባቢ ያሉ ህዝቦች ሁለቱም በአስቸኳይ ቶሎ ተብሎ የሽማግሌዎች የሁለቱም በኩል ሽማግሌዎች ተገናኝተው ቢነጋገሩ እና ተነጋግረው ደግሞ ወደ ዋናው መፍትሄ ቢገቡ።